ገድሉ የጸሎት መጽሐፍ ነው እንጂ መከራከሪያው ምንድን ነው ካልክ መጽሐፍ ቅዱስ ብቻ ነው። ሃይማኖታዊ መከራከሪያ ነገር ያለን እኛ መጽሐፍ ቅዱስ ላይ ጥያቄ ካላችሁ መጥተህ ትወያያለህ። አለቀ። መጽሐፍ ቅዱሳዊ የሆነ ጥያቄ ለሚባል እውነት መጽሐፍ ቅዱስን ይዛ ቁጭ ያለችው፣ መጽሐፍ ቅዱስን ለሌሎች ቤተ እምነት የሰጠችው፣ መጽሐፍ ቅዱስ 81 መሆኑን በእርግጥ ያስቀመጠችው እምዬ ኦርቶዶክስ ተዋሕዶ ብቻ ናት። አለቀ። ኢየሱስ ክርስቶስ ጌታ ነው ብለህ አታጭበረብርም። የኢየሱስ ክርስቶስ ጌትነትን እንኳን በደንብ የሰበከችን ብትኖር ኦርቶዶክስ ተዋሕዶ ብቻ ናት። አየህ፣ ኢየሱስ ጌታ ነው ብሎ የሚሰበከው ባዕድ የሆናችሁ እናንተ አይደላችሁም፣ እምዬ ኦርቶዶክስ ናት። ስለዚህ እዚህ ላይ ገብቼ አሁንም ስለ ክርስቶስ ኢየሱስ ስብከት በደንብ አሰማሃለሁ። መጽሐፍ ቅዱስ ላይ ጥያቄ አለ፣ ና ግባ። ከመጽሐፍ ቅዱስ ሌላ ጥያቄ ይዘህ ትመጣለህ፣ አልቀበልህም። አዳምጥ እዚህ ጋር።
ወገኔ አትሞኝ። ኢየሱስ ጌታ ነው የሚለው የእኛ ቋንቋ ነው፣ የቤተ ክርስቲያን ቋንቋ ነው። የባዕድ ቋንቋ አይደለም። የባዕድ ቋንቋ አይደለም። ስድብ አንፈልግም። በጌታዬ በኢየሱስ ክርስቶስ አላፍርም ይላል ሐዋርያው ቅዱስ ጳውሎስ። ኢያኀፍር ብየ ወንጌሉ ለክርስቶስ። በኢየሱስ ክርስቶስ አናፍርም። የባሕርይ አምላክ ነው፣ እውነተኛ አምላክ ነው። ኢየሱስ ክርስቶስ ጌታ ነው የሚለው፣ ኢየሱስ ክርስቶስ አዳኝ መድኃኒት ነው የሚለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋንቋ ነው። ስለዚህ ኢየሱስ ክርስቶስ የዓለም መድኃኒት፣ የኃጢአትና የሞት መድኃኒት ነው። ሞት ሞት እንዳለው፣ ሞት ገዳይ እንዳለው፣ የሰው ልጅ ወድቆ እንደማይቀር፣ ሞቶ እንደማይቀር፣ ተዋርዶ እንደማይቀር ያበሰረን፣ የነገረን፣ ያስተማረን አምላካችን ኢየሱስ ክርስቶስ ነው። ማለት በተው ሁሉ ኩነኔ የለባቸውም። እነሆ በአዲስ ኪዳን የተሰጠው የሕግ መንፈስ የእግዚአብሔር አብ የባሕርይ ልጁ ኢየሱስ ክርስቶስ ከኃጢአት ባርነት፣ ከዲያብሎስ ቁራኝነት እነሆ ነፃ አውጥቶናል ይላል ሐዋርያው ቅዱስ ጳውሎስ። ነፃ የወጣነው በአምላካችን በመድኃኒታችን በኢየሱስ ክርስቶስ ነው። ወገኔ አትሞኝ፣ ኢየሱስ ጌታ ነው የሚለው የእኛ ቋንቋ ነው። የቤተ
ስለዚህ ኢየሱስ ክርስቶስ ጌታ ነው ማለት የሚጣፍጠውም የሚያምርባትም እምዬ ኦርቶዶክስ ተዋሕዶ ስታወራ ብቻ ነው። አየህ፣ መጽሐፉን ሙሉ አድርጋ ሳትቆራርጥ ሳትሸራርፍ ለትውልድ ሁሉ ያስቀመጠች የሰጠች እምዬ ኦርቶዶክስ ተዋሕዶ ብቻ ናት። ስለዚህ ኢየሱስ ክርስቶስ ከነሙሉ ግርማው ከነሙሉ ሞገሱ ሲሰበክ የሚያምረው ኦርቶዶክስ ተዋሕዶ ጋር ብቻ ነው ለሚባል አንዲት ጌታ፣ አንዲት ሃይማኖት፣ አንዲት ጥምቀት ያለበት ቅድም ያስነበብኩበት ጥቅስ ላይ ኤፌሶን ላይ ማለት ነው። እሷም ያለችው እምዬ ኦርቶዶክስ ጋር ብቻ ነው። አለቀ። ስለዚህ ወገን አትሞኝ እሺ። እያነሳ ገድለ እንትና ሲል ገድል የጸሎት መጽሐፍ በቃ ሃይማኖታዊ መከራከሪያ አይደለም። ስለዚህ መጽሐፍ ቅዱሱን ይዘህ በሃይማኖታዊ ማንነት ላይ እከራከራለሁ፣ እወያያለሁ፣ እነጋገራለሁ ካልክ ና በመጽሐፍ ቅዱስ ሞግት። የተሻሉ አባቶች ያሉበት፣ የተሻሉ መምህራኖች ያሉበት፣ የተሻሉ አስተማሪዎች ያሉበት፣ ሃይማኖት ይዘህ የምትድንበት። ኦርቶዶክስ ካልሆንክ አትድንም። በቃ አለቀ። ኦርቶዶክስ ካልሆንክ ስለማትድን የምትድነው በሃይማኖት ነው። ሃይማኖትን ስትይዝ እውነተኛ ቀጥተኛ ፊት የነበረች አሁንም ያለች ያልደከመች አንድ አለች፣ እሷም ኦርቶዶክስ ብቻ። ስለዚህ ቅድም ላይ አንብቤላችኋል። ኦርቶዶክስ ካልሆናችሁ አትድኑ፣ አትድኑ። ስለዚህም ነው እኔ ጴንጤ ቤት ሆኜ ኦርቶዶክስ ሳልሆን ብድን ኖሮ ጴንጤ ቤት ሆኜ ቀርቼ በቃ ኦርቶዶክስ የምታምነውን እያመንኩኝ እቀጥል ነበር። ግን ለመዳን ምን ያስፈልገኝ ነበረ? መጠመቅ ያስፈልገኝ ነበር። ለመጠመቅ ደግሞ ምን ያስፈልገኝ ነበረ? ካህን ያስፈልገኝ።
ነበር። እውነተኛ ካህን ያለበት ምንድን ነው ካልከኝ ደግሞ ኦርቶዶክስ ጋር ነው ማለት ነው። ሌላስ ቅዱስ ቁርባኑን መውሰድ ነበረብኝ፣ ስጋና ደሙን። እሱን ለማግኘት የት ብሄድ ነበረብኝ? እምዬ ኦርቶዶክስ ጋር። ለዚህም ነው እምዬ ኦርቶዶክስ ጋር የሄድኩት። እንደሱ ከሆነ አንዳንድ ሰዎች እንደሚሉት ከጴንጤውም ይመቸኛል፣ ከኦርቶዶክሱም ይመቸኛል፣ ከካቶሊኩም ይመቸኛል እያልክ ከበየአይነቱ እንደምጎርስ ሰው መሆን አትችልም፣ አትችልም። የምትችለው እንደዚህ ነው። ኦርቶዶክስ ስትሆን ብቻ፣ ገብቶሃል። ክርስትና ስትነሳ ብቻ እያስመሰልክ እኔ ከዚህም ከዛም ነኝ ሳይሆን ክርስትና ከአባቶች ክር ሲታሰርልህ ሜሮንን ስትወስድ፣ አንዳንድ ሰዎች በተደጋጋሚ የሜሮን ጉዳይ ጥያቄ የሚሆንባችሁ ሰዎች ሳይገባችሁ ቀርቶ ዝም ብላችሁ ስለፈልፉ እሰማ ነበር። እውነታው ግን እሱ ጋር አይደለም። አየህ፣ እውነታው መጽሐፍ ቅዱስ የሚሰበከው ኦርቶዶክስ ጋር ነው። መጽሐፍ ቅዱስን ጠርዛ ያስቀመጠችልን እምዬ ኦርቶዶክስ ናት። ከፈለክ አሁንም ይህንን ወንጌል ሰበከ፣ ይህንን እውነት ተናገረ ብለህ የምትከስ ከሆነ የራስህ ጉዳይ ነው። ሪፖርት አድርገህ አጥፈው እንደገና እመጣልሃለሁ። ቀጥይ ሉዬ።
ማስረጃውን አውጥቼ ላሳይ። አሁን እኔ የማወራው አንተ አይደለም እዮብ የምታስተምርልኝ፣ ይህንን ነው የምታወራው።
አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ። እነኚህ የሃይማኖት መከራከሪያ አይደሉም ስንል አይደሉም ነው። በእነዚህ አንከራከርም ነው። አንተ ደግሞ እነሱን ካላነሳው ሞቼ ይገኛለው ነው። እኛ ምን አለን መጨረሻችን? እኛስ የተሰቀለውን ክርስቶስን እንሰብካለን፣ ሙለታስ ገድላትን ይሰብካል ብለን በዚህ ነው የምንለው።
የተሰቀለውን ክርስቶስን እንሰብካለን፣ እኛ ግን በድል ያረገውን ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ጥላቻ ጦር አይደለም ትጥቁ፣ በቀላ ጸብ አይደለም ስንቁ፣ ትሕትና ፍቅር ነው ወትሮ ለአምልኮ የጣለ ክስሩ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ሊገዛን ደሙን መነዘረ፣ በሞቱ መውጊያውን ሰበረ። ቀሚሱ ዕጣ ሲጣልበት ተገፎ ዓለም አጌጠበት። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ያልያዘው ሞትና መቃብር፣ ያረገው በግርማ በክብር፣ በአባቱ ቀኝ የተቀመጠው ኢየሱስ የዘላለም ሕያው ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
ያ ኦርቶዶክስ የተሰቀለውን ኢየሱስን ትሰብካለች። ጥያቄ ያለው ሰው ካለ ይገባል። እዛ መጽሐፍ ቅዱስ ላይ መተህ እንትን እንትን የማትልበት ወይ
ሜሮን ከየት ናት? እስኪ ሜሮን ሰላም ነሽ?
አናግራት።
ሜሮን አለሽ? Hi ሜሮን። Okay, user አለ? User።
በቃ ሪፖርት ስለሚያደርጉ ዛሬ ቶሎ ቶሎ ነው ማስወጣቸው። ደግሜ ቤት መክፈት ስለማልፈልግ ከዚህ በኋላ ቶሎ ቶሎ ነው ማስወጣቸው። ቶኒዬ።
አንድ ቁጥር ጻፉልን እስኪ፣ ሃይማኖት ያላችሁም የሌላችሁም እስኪ ሃይማኖታችሁን ንገሩን። አዎ፣ እስኪ አንድ ቁጥር ሃይማኖት አያድንም ብላችሁ የምትሰብኩን።
ቁጥር ጻፉ። ሌላ እንትን ስለማንል እዛ ላይ አንዳንድ ቁጥር ጻፉልን፣ እሱ ላይ እንገባለን። ካልሆነ ኢየሱስ ኦርቶዶክስ ጋር ሲሰበክ ንጽጽር ባንሰራበትም ፕሮቴስታንቱ ጋር ደግሞ እሺ፣ አንድ ቁጥር ሄኖክ፣ ሄኖክ ፕሮቴስታንት ነህ። እሺ፣ guest ላክ፣ guest ላክ። ሄኖክ አትገባም። ስሞክረው አልሳበልኝም። Guest ላክ፣ አንተን አስገባሃል። እሺ ሄኖክ guest ላክ። እንዴት እንደማስገባ አላውቅም። ስሞክር እንትን ስላለ ኢየሱስ ኦርቶዶክስ ጋር ሲሰበክ እዚህ ደግሞ ምንድን ነው የሚለው እናያለን። ኢየሱስ እዛ ነው የሚሰበከው። በአፋቸው ኢየሱስን ነው የሚሰብኩት። በተግባራቸው ግን ቸርቻቸው ላይ ሲሰበክ እንደዚህ ነው።
በጣም በጣም የሚገርም፣ እውነትም miracle። ይህን የሚያደርግ ማን ነው? ይህን በሚመስል ሰራተኞች መጥረግ ምሳም በልቻለሁ። ከዚህ ሂጅ ቁጭም ብዬ ነበር። እነሱ ሲቦርቁበት ነው የቆየሁት። ህጻናት ህጻናን እዛ ወደታች ስትወርድ እኔ ብድግ ብዬ ተነስቼ ሽንት ቤት ገባሁ። ከሽንት ቤት ወጥቼ እንደዚህ ሳይ እዚህ ማራ። ይሄ ደግሞ ምንድን ነው? በጣም በጣም የሚገርም፣ እውነትም miracle። ይህን የሚያደርግ ማን ነው? ይህን በሚመስል ሰራተኞች መጥረግ
መልካም። እዚህ ጋር ኢየሱስ ይሰበካል። ኢየሱስ ጌታ ነው ይባላል። በመጽሐፍ ቅዱሱ እንወዳደር ይላል። እዚህ ጋር ደግሞ ሰይጣን ምድራዊ ነገር ሰጪ ነው ታውቃላችሁ። በምድራዊ ነገር እንደሚያጓጓ በምድራዊ ነገር ታውቃላችሁ። እና ዶላር አሳይቶ በጣም በጣም miracle ነህ አንተ ምን እንደሆነ አላውቅም። ትልቅ ሴት ናት እንደዛ የምትለው። እና ፕሮቴስታንቶች አንዳንድ ቁጥር ጻፉ። ከላይ የገባችሁ ሰዎች አለችና አናግር።
ሰላም እህታችን፣ እንዴት ነሽ? ሰላም።
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
በጣም ይቅርታ፣ አንድ ቁጥር የጻፍኩት እንድታስገቡኝ ብዬ ነው እና ተሜን ደስ እንዳለኝ ልነግሮ ነበረ። ለዛ ነው የገባሁት። ተሜው እንኳን ደህና መጣ። በእውነት በጣም ደስ ብሎኛል። የእውነት ማለት ነው በጣም። እና እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ በቤቱ ያጽና ለማለት ነው። እሺ፣ አንድ ቁጥር ጻፍኩት ለዛ ነው። እሺ።
ተባረኪልኝ። በጣም ነው የማመሰግነው። ፕሮቴስታንቶች አንዳንድ ቁጥር ጻፉልኝ። አንዳንድ ቁጥር ጻፉ። እናንተ ነው የምናስገባው። እስከዛ አንድ ስላሴን እንደማታውቁ ከዚህ በፊት አሳይቻችኋለሁ። ሁላችንም አውርተናል። ቀጥሎ ደግሞ ሌላም አንድ ቁጥር የጻፈው ማን ነው? ቴዲ ከሆነ ደስ ይለኛል። ይቅድሙ በጣም ጥሩ ቴዲ ስለመጣ ደስ ብሎኛል። ቅድም ላይ ሪፖርት ተደርጎብኝ ነው ያወረደኝ።
Thank you። እሺ።
ቅድም ላይ ሪፖርት ተደርጎብኝ ነው። በጣም ወደ ውይይታችን እንሂድ ቴዲዬ።
ይቻላል። እሺ።
ውይይታችን ቅድም ኤፌሶን ላይ አንድ ጥቅስ ሰጥቼ ነበር እና ወደዛ ብንሄድ ደስ ይለኛል።
ጥሩ። እሺ።
እና እዛ ላይ እያወራን ነበር አይደለ? ወደዛውን ቀጥል።
አዎ፣ አንድ ጥምቀት፣ አንድ ሃይማኖት፣ አንድ ጌታ ይላል።
ያ እሱ ሃይማኖት የቷ ናት?
የክርስትና ሃይማኖት አልኩ እኮ።
የክርስትና ሃይማኖት የቷ ናት?
የወንጌል እምነት ማለት ነው። እኛ የምናምነው የወንጌላውያን እምነት።
እሷ ናት አንዱ ሃይማኖት።
አዎ።
በጣም ጥሩ።
ክርስቶስን መከተል፣ ክርስቶስን ማመን ማለት ነው።
በጣም ጥሩ። እሷ ከሆነች እናንተ የምትከተሏት አንዱ ሃይማኖት እቺ የወንጌል አማኝ ያልካት ሃይማኖት እዚህ ጋር ምን ይላል? እንደገና ጥቅሱን አንብብልኝ አንድ ጊዜ።
እሺ።
ጥቅሱን ታነብልኝ ወይስ ላንብብልህ? አንድ ጌታ፣
አንድ ሃይማኖት፣ አንድ ሃይማኖት፣
ሃይማኖት፣
አንድ ጥምቀት፣
አንዲት ምን በቃ በጣም ጥሩ። ስለዚህ ያቺ አንዱ ሃይማኖት አንተ የምትከተለው እሷ ናት ብለኸኛል እና እሷ ያቺ አንተ በምትከተላት ሃይማኖት አባትህ ማን ነው? ከየት ነው የመጣው? እንዴት መጣ? Normal ሐዋርያዊ ቅብብሎሽ ያላት ከላይ ጀምሮ እንደዚህ ይዛ የመጣች ናት እና የአንተ አንዱ ሃይማኖት በአንዲት ጥምቀት የምታምነዋ አንድ ሃይማኖት ብላ የምታምነው የአንተ አባት ማን ነው? ያንተን ሃይማኖትን ከሰጡ ከአባቶች አንድ ሰው ብትሰጠኝ።
Okay፣ እኔ thank you ተሚ አመሰግናለሁ። እኔ ኑ እኔ አሳርፋችኋለሁ፣ የዋህ ነኝ ትሁት ነኝ። ማቴዎስ ወንጌል ምዕራፍ 18 ቁጥር 28 አካባቢ ላይ ሳነብ ኑ ወደ እኔ አለ። ወደ እሱ መጣሁኝ፣ ክርስትናን ተቀበልኩኝ፣ አመንኩኝ፣ ተጠመቅኩኝ፣ ዳንኩ፣ አለቀ እንጂ እኔ አባት ምናምን የምለው አባትን የምመዝነው እኔ በቃሉ ነው።
በጣም እኮ ጥሩ። ለአንተ ታዲያ ኢየሱስ ክርስቶስ ነው ወንጌል የሰበከ?
ቁጥር አካባቢ ላይ ኑ ወደ እኔ አለ።
ሌሎቻችን
ወደ እሱ መጣ።
ቆይ አንድ ጊዜ ስትገቡ mute አድርጉ። በጌታ ብዙ ሰው ማላስገባው አውቄ ነው። እሺ guest ላይ moderator ኦች ቅድም ላይ በተደጋጋሚ እንትን ስላደረገ ነው እና ቴዲ ያዳምጠኛል።
እሺ።
እሺ።
አይሰማም?
አዎ ይሰማል፣ ይሰማል፣ ይሰማል።
ችግር አለ? እሺ።
አረ የለውም፣ የለውም። ከእንትና ጋር ላወራ ብዬ ነው። እሺ ከቴዲዬ ጋር በስነ ስርዓት ላወራ ፈልጌ ነው። ቴዲዬ ያቺ አንዱ ሃይማኖት ማለት ኢየሱስ ክርስቶስ የሰበከ አባት የሚባል አልፈልግም ብለሃልና ለአንተ መጥቶ ኢየሱስ ክርስቶስን ወንጌል የሰበከ ቴዲ መልስልኝ።
Mute ሆነዋል። ምንድን ነው ያልከኝ?
Mute አይደለሁም፣ mute አይደለሁም። ድንገት ኔትወርክ ወደኋላ ካስቀረኝ አላውቅም። ለአንተ ወንጌል የሰበከ ትክክለኛው ወንጌል አማኝ ናት ብለሃልና አባት ማን ነው ስልህ ይህንን ሐዋርያዊ ቅብብሎሽ ይዞ የመጣው አባትክ ማን ነው ስልህ እኔ አባት አልፈልግም ብለሃል።
እሺ።
መልካም እሺ፣ አባት ካልፈለግ ለአንተ ወንጌል የሰበከ ኢየሱስ ነው ካልከኝ ለአንተ መጥቶ ወንጌል የሰበከ ኢየሱስ ነው፣ እሱን ነው እያመንክ ያለው የወንጌል አማኝ ነን ስላልክ ብዬ ነው።
Okay፣ ምንድን ነው መሰለህ፣ ወንጌል የተለያየ ሰው ሊሰብክልህ ይችላል። እኔ ኦርቶዶክስ ቤተክርስቲያን ነው ያደግኩት። የቄስ ቤተሰብ ነኝ። አባቴ የቄስ ቤተክርስቲያን ውስጥ፣ በኦርቶዶክስ ቤተክርስቲያን ውስጥ የሚቀድሱ አባት ነበሩኝ እና እዛ ነው ያደግኩት የኖርኩት። So ከሞላ ጎደል ሰምቻለሁ። ወንጌል አልሰማሁም። ኦርቶዶክስ ቤተክርስቲያን ሙሉ በሙሉ ወንጌል አትሰብክም እያልኩ አይደለም። በተወሰነ መልኩ ሰምቻለሁ። ግን ወንጌል የማይለው መጽሐፍ ቅዱስ ሳነብ ወንጌል መጽሐፍ ቅዱስ የማይለው እና ይቺ ቤተክርስቲያን ደግሞ የምትላቸው ነገሮች አገኘው መጽሐፍ ቅዱስ ላይ። ለምሳሌ ታቦት
መልካም መልካም። ቆይ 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 ቆይ፣ አትዝለል አትዝለል። እሱ ላይ እናወራለን። እሱ ላይ ታቦት እንትኒት ምናምን የምትለውን እሱ እናወራለን። አሁን እኔ እናንተ የምናወራው ልንወያይ የምንችለው መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ላይ ተተርሰን ነው የምናወራው። ገብቶሃል? እኔ ያንተ አባት ሐዋርያዊ ቅብብሎሽ አላት ወይ ስለ እኔ ምን ይሰራልኛል አባት ብላ ልክ ቆላስይስ ላይ እንደዚህ ይላል አይደለ? ቆላስይስ 2:7 ላይ ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁ በሃይማኖታችሁ ጽኑ፣ ምስጋናችሁም ይብዛ ይላል። በሃይማኖት ታነጹ ስለሚል የምንታነጽበት አለ። ያቺ ሃይማኖት ልክ እዛች ጋር እንዳነበብ ነው አንዲት ጌታ፣ አንዲት ሃይማኖት፣ አንዲት ጥምቀት ያለባት ናት። ያቺ ሜቷን ስልህ እኔ ያለሁበት ሃይማኖት ነው አልከኝ። እሱ ከሆነ ለአንተ ወርዶ የሰጠ ከአባቶች መካከል እከሌ ብለህ መጠራው አባት አለ? አባት ከሌለ ከኢየሱስ ካልከኝ ኢየሱስ ነው መጥቶ ቤት ሐዋርያዊ ቅብብሎሽ ያላት ብለህ እኮ ቅድም ላይ ስታወራኝ ነበር እኮ።
ምን ያደርግልኛል?
ወንጌልን ማን ያመጣልህ?
ሐዋርያዊ
ለአንተ ያደረሰልህ ማን ነው? ወንጌልን ማን ያደረሰልህ?
ሐዋርያዊ ቅብብሎሽ ማለት እኮ አንድ ሰው ወንጌል ለአንተ አደረሰልህ ማለት ሳይሆን ሐዋርያዊ ቅብብሎሽ ማለት ሐዋርያት ያስተማሩትን ማስተማር፣ ሐዋርያት የተናገሩትን መናገር፣ ሐዋርያት ያደረጉትን ማድረግ ነው እንጂ የሆነ ሰው ወንጌል መጥቶ ስለነገረ ያ ትክክልም ሊሆን ይችላል፣ ትክክል ላይሆን ይችላል። ዋናው ነገር ግን አሁን አንተ እኔን መጠየቅ ያለብህ ሐዋርያት ያስተማሩትን ታስተምራለህ ወይም ትቀበላለህ ወይ? ሐዋርያት ያደረጉትን ታደርጋለህ ወይ? ሐዋርያት ያመኑትን ታምናለህ ወይ ብለህ ነው እንጂ መጠየቅ ያለብህ። የሆነ somebody ሰው ብጠራልኝ ያን ሰውዬ እኔ የምመዝነው እኮ በዚህ በቃሉ ነው፣ በመጽሐፍ ቅዱስ ገብቷል። አባቶች የተባሉትን እንደ መጽሐፍ ቅዱስ ካስተማሩ እንደ ቃሉ ከሆነ እቀበላቸዋለሁ፣ ችግር የለም። እዛ ግን ከቃሉ ጋር
እያልኩ ያለሁትን ቆይ፣ መልካም፣ ጥሩ ብለሃል፣ ጥሩ ብለሃል። አሁን ምን አለ መሰለህ፣ ጥሩ ብለሃል። ተረጋግቼ ማውራት ስለመፈልግ ነው። ገብቶሃል? ከአንተ ጋር አንተ እንደ ሐዋርያት ያስተማሩ ካልከኝ መጽሐፍ ቅዱስን በገባኝ መልክ ተረድቻለሁ የሚሉ ስላሴን የሚክዱ ሐዋርያቶች አሉ፣ Only Jesus ኦች ማለት ነው። ገባ? ስለዚህ ለአንተ መጽሐፍ ቅዱስን መጽሐፍ ቅዱስ ነው ይሄ እውነት ነው ብሎ የሰጠ እንደ ሐዋርያት እሺ፣ መልካም። ለአንተ ማን የሰጠ? እሱን ንገረኝ። መጽሐፍ ቅዱስን ለአንተ ማን የሰጠ? መጽሐፍ ቅዱስን ሃይማኖትህ ማን የሰጠ?
እንዴት ሃይማኖት የሰጠኝ እግዚአብሔር ነው። መጽሐፍ ቅዱስ የሰጠኝ እግዚአብሔር ነው።
በጣም ጥሩ። እግዚአብሔር እንዴት ሰጠ? በምን ሰጠ?
እኔ አሁን ስለ እኔ ነው የምጠይቀኝ አይደል ተሜ?
ኧረ እባክህ ስለ እኔ ስለ እነሱ ስለ እንትን አትበል። መጽሐፍ ቅዱስን ማን ሰጠ? እንዴት ሰጠ? ማን የሰጠ? እሱ መልስልኝ።
እኔ በእውነት ለመናገር የምታምነኝ ከሆነ ለእኔ መጽሐፍ ቅዱስ የሰጡኝ ፈረንጆች ናቸው፣ ሚስዮናውያን።
እነሱ እነማን ናቸው?
እኔ ስማቸውን አላውቅም፣ ግን ወንጌል ሊሰብኩ ከአሜሪካን ሀገር መጥተው መጽሐፍ ቅዱስ ይዘው መጡ። መጽሐፍ ቅዱስ ሰጡኝ።
ከየት አመጡ? እነሱ ከየት አመጡ?
እነሱ ከየት አመጡ?
እንግዲህ እነሱን መጠየቅ አይሻልም?
ስለዚህ አባት የለህም ማለት ነው ወንድሜ፣
አታውቅም ማለት ነው።
እኔ አባት
አባት የለህም ማለት ነው። ስለዚህ አባት ከሌለ ወዳጄ እኮ አዳምጠኛ አንድ ጊዜ። አባት ከሌለ፣ መስራች ከሌለው፣ ቤቱ ያለህበት ሃይማኖት መስራች ከሆነ አንዲት ሃይማኖት የሚለው አንተን አይወክልም ማለት ነው። ለምን ቢባል አሁን እያወራሁ ያለሁት ኤፌሶን ላይ የቅድሙን ጥቅስ ትሆና አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። ገና እዚሁ ጋር ምንፈተው አለ፣ ሌላ ሌላ የምናወራበት አለ። እዚሁ ጥቅስ ላይ የምናወራው አለ። ለአንተ መጽሐፍ ቅዱስን የሰጡ ሃይማኖትን የሰጡ ፈረንጆች ናቸው እንጂ እከሌ የሚባል አባት አይደለም። ቆዳው ከነጣ ለአንተ ሃይማኖት ሰጪ ነው ማለት ነው። ልክ እንደ ፈላስፋው ሉተር ማለት ነው። ቆዳው ብቻ ስለነጣ ጀርመናዊ ስለሆነ እንደሚሸውደው ሌላውን እንደዛ ተሸውደ ሊሆን ይችላል። ነገር ግን እውነት ሐዋርያዊ ቅብብሎሽ ያላት ትክክለኛ ከሐዋርያው ጳውሎስ ጀምሮ እየወረዱ የሚቀበሉ አባቶች ያሏት ቤተ እምነት ከሆነች አንዲት ሃይማኖት ትባላለች። እሷም ሃይማኖት ታድናለች። ሃይማኖት ያድናል በሚል ስለምንስማማ ማለት ነው። በእሷ ውስጥ ካላለፍክ አትድንም ማለት ነው። አይ ነጭ ነው የሰጠኝ ፈረንጅ ነው የሰጠኝ ካልከኝ አንድ ነጭ ነጫጨባ ጀርመናዊ የሆነ ሉተር የሚባል ሰውዬ ጥቁር ስለሆንክ ሸውዶ ሊሆን ይችላል። ወይም ደግሞ የሆኑ ሰዎች ከአሜሪካን የመጡ ሰዎች እንካ መጽሐፍ ቅዱስ ብለው ነው የሰጡ። የትኛውን መጽሐፍ ቅዱስ እንደሰጡ ራሱ አታውቅም። በርዘውት ይሁን እውነቱን ይሁን አታውቀውም ማለት ነው። ስለዚህ አንድ አባት ያስፈልጋል፣ አንድ መሪ ያስፈልጋል፣ ሃይማኖት መኖሩን ማለት ነው። ስለዚህ ያንን እውነት የሰጠ ሃይማኖትን የሰጠ ሃይማኖት ያድናል ያልከው ልክ አይደለም ማለት ነው። አባት የለህም፣ መሪ የለህም። ምሰሶ የሌለበት አለ ይሄ መሰረት የሌለው ቤት ታንጾ እንደማይቆም ሁሉ የሆነ ሰዓት ላይ ጎርፍ ሲመጣ ነፋስ ሲነፍስ ተገንድሶ እንደሚወድቅ ሁሉ ያንተ መሰረት ፈረንጅ ነው ማለት ነው። አየህ፣ የእኔ መሰረት ግን ማን ነው ስትለኝ በአለቱ ላይ የተባለው በጴጥሮስ ላይ የተነገረው ያም አለት ደግሞ ኢየሱስ ክርስቶስ መሆኑ በእሱ ላይ የተተከለው ሐዋርያቶች ያስተላለፉት የሰጡኝ አባቶች ያሉኝ ቤተ እምነት ላይ ስለሆንኩኝ ነፋስም ቢመጣ ሌላም ነገር ቢመጣ አልፈራም ማለት ነው። ታንቻለሁ፣ አለቱ ላይ ነው ያለሁት። ስለዚህ የአንተ አለት ማን ነው? ፈረንጅ ነው። አንድ አሜሪካዊ ፈረንጅ ነው። ስለዚህ ፈረንጅ ያመጣው ሃይማኖት ላይ ነው ያለው ማለት ነው። ስለዚህ ያቺ ሃይማኖት አንድ አይደለችም፣ ብዙ ሃይማኖት ያመጣች በብዙ የተለያዩ ማለት ነው። አንድን ጥምቀት ይላል። እዛ ጥምቀት ላይ ገና ሳናወራ ሃይማኖቱ ላይ ራሱ ፈርሷል ማለት ነው። ያንተ ቴዲ ያንተ አንዱ ሃይማኖት ላይ ፈርሷል ለሚባል መጽሐፍ ቅዱስን ለኢትዮጵያውያን እንኳን የሰጠችው ማናት ካልኩ እሱን ትመልስልኛል።
እሺ ተሜ፣
እሷን ከመለስክልኝ በኋላ ፈረንጅ ሳይሆን አንድ ሃይማኖት አለች። እሷ ሃይማኖት ናት የምታድነው ማለት ነው እንጂ ፈረንጅ አይደለም የሚያድነው። የሚያድነው ከድንግል ማርያም የተወለደው የእግዚአብሔር ልጅ የሆነው በሐዋርያቱና በነቢያቱ የተሰበከልን ኢየሱስ ክርስቶስ ነው ማለት ነው። እሱም ያለው አንድ ሃይማኖት ያለች እሷ ማትነቃነቅ አለቱ ላይ የተተከለች እምዬ ኦርቶዶክስ ተዋሕዶ ናት ማለት ነው። ክብር ለእግዚአብሔር ይሁን። እሷ ታድናለች።
እሺ እሺ፣ አመሰግናለሁ።
በእሷ ውስጥ ካልሆነ የዘላለም ሕይወት አታገኝም ማለት ነው።
Thank you ተሜ፣ አመሰግናለሁ። ያው ረጅም ሰዓት ነው።
እዚሁ ላይ አንተን የምጠይቅ መጽሐፍ ቅዱስ ላይ እንደነገርከኝ ኦርቶዶክስ ነች የምታድን፣ ሰው ኦርቶዶክስ ካልሆነ አይድንም፣ እዛ ማዕቀፍ ውስጥ ካልገባ አይድንም የሚል አሁን ልክ አሁን እንዳወራኸው በማስረጃ ከመጽሐፍ ቅዱስ አውጣና ስጠኝ።
ይሰማል?
እኔ አሁኑኑ ኦርቶዶክስ ሆናለሁ። በቃ
እዚሁ ላይ በጣም ደስ በቃ ክብር ለእግዚአብሔር ይሁን። በቃ ይኸው ልመልስልህ ነው፣ ልመልስልህ ይኸው ልመልስልህ ነው። ቴዲዬ፣ አንተ በጥምቀት ታምናለህ?
ጥምቀት አዎ፣ በደንብ ነው የማምነው።
ጥምቀት ለድህነት ይሆናል ብለህ ታምናለህ?
የሚያድነው ኢየሱስ ነው እንጂ ውሃ እንዴት ያድናል? ተሜ፣ ምን ማለት ነው?
መልካም፣ አሁን ጥምቀት ላይ እናወራለን ማለት ነው። ጥሩ መጥተህልኛል። ስለዚህ እቺ ቤተክርስቲያን ኤፌሶን ላይ ተመስርተን፣ ቆይ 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 ቆይ፣ ኤፌሶን ላይ ነው የምናወራው። ኦርቶዶክስ ለመሆን አለ የፈለገው። አሁን እኮ ደስ ብሎኛል እኮ ወንድሜ። ቆይ አንድ ጊዜ አዳምጠኝ። ደስ ብሎኛል። አየህ አሁን ቆይ አንድ ጊዜ ቴዲ፣ በጌታ አዳምጣለሁ፣ አዳምጣለሁ። ቴዲ፣ በፍቅር አውራኝ፣ በፍቅር አውራኝ ቴዲ።
ሀሳቡን ቀይሮታል
እኮ አሁን ቆይ ቆይ ቢኒ፣ አወራዋለሁ። ቆይ እዚች ጋር ብቻ እንዲይዝልኝ እፈልጋለሁ። አሁን እኔ እቺ አንዷ ሃይማኖት በምልህ ሁሉ ምታመናት፣ በምልህ ሁሉ ምታመናት፣ እሱ ላይ ነው እንድናወራ የምፈልገው። ገብቶሃል? አንዲት ጌታ ከድንግል ማርያም የተወለደው እሱ ከሶስትነት አንድ የሆነው እሱ አንድ እግዚአብሔር አለ። አንድ ጌታ፣ አንድ ሃይማኖት፣ አንዲትም ጥምቀትን የምታምን አለች። ደጋግማ ጥምቀትን የማትሰጥ ለድህነት። ስለዚህ እሷም እምዬ ኦርቶዶክስ ናት ብዬ ነው የምነግርህ። እምዬ ኦርቶዶክስ አይደለች የምትለኝ ከሆነ በጥምቀት ታምናለህ ወይ? ጥምቀት ለድህነት ይሆናል ብለህ ታምናለህ ወይ ነው። ይኸው እዚሁ ጋር አንዲት ጥምቀት ብሎ መጽሐፍ ቅዱስ ስለማይዋሽ አስቀምጦልሃል። የቱ ጋር? ኤፌሶን ላይ፣ ኤፌሶን 4 ላይ ተቀምጦልሃል። ማንበብ ትችላለህ። እሱን መልስልኝና ጥምቀት ለድህነት አይሆንም የምትለኝ ከሆነ ጥምቀት ለድህነት እንዴት እንደሚሆን ነግርህና ዛሬውኑን ልብህ ወደ ኦርቶዶክስ ይሸፍታል። ልብህ ከሸፈተ አንተ ደግሞ ለኦርቶዶክስ ለመሰጠት ምንም አይደለም። በአቅራቢያ ወዳሉ አባቶች ትሄዳለህ፣ ራስን ለካህን ታሳያለህ። ይሄ እመክርሃለሁ። ወደ ጥያቄያችን መሄድ እንችላለን።
Thank you ተሜ፣ አመሰግናለሁ። ከዛ በፊት እኔ አሁን ለአንተ ልነግርህ የምፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሐዋርያትን ቅብብሎች ወይም apostolic succession የማትከተል መሆኑን ጊዜ ስጠኝ፣ እድል ስጠኝና ላሳይህ ለአንተ።
እንዴት መሰለህ፣ አንተ በማስረጃ አታወራኝም። በማስረጃ ብታወራኝ ደስ ይለኛል። በሀሜት ስለምታወራኝ ነው። በማስረጃ እሺ ወይ ደስ ይለኛል። በነገራችን ላይ በጥምቀት ታምናለህ? እሱን ቆይ አትሽሽ፣ ቆይ አትሽሽ፣ አትሽሽ። ቆይ በጥምቀት ታምናለህ?
እዚህ ጋር እኔ
ጥምቀቱን አልጨረስንም። እሺ ቀጥል፣ እሺ ቶኒ፣ እሺ ቀጥል።
ጥምቀቱን አይደለም። እኔ ወንጌል አማኞች ነን አንዲት ሃይማኖት ያለን ብሏል እና የትኛው ሙሉ ወንጌል መካነ ኢየሱስ አንዲት ጥምቀት አታምኑም እና ሙሉ ወንጌሎች መካነ ኢየሱስን ያጠምቃሉ። ቃለ ሕይወት፣ እኔ ቃለ ሕይወት ነበርኩኝ። ከመካነ ኢየሱስ ቤተክርስቲያን የሚመጡትን እናጠምቃለን። እኛ ጋር የተለያየ ጥምቀት ነው ያለን እና አንዲት ጥምቀት የት ነው ያለው? ሙሉ ወንጌል የሚታምነው፣ መካነ ኢየሱስ የሚታምነው፣ ቃለ ሕይወት የሚታምነው ነው። አንዲት ጥምቀት የትኛው ነው? አንዲት ጥምቀት okay። እነሱም ጋር ልዩነት ስላለ ማለት ነው። በጥምቀት አንዲት ጥምቀትን አምናለሁ ስላልክ የት እንግባ? Okay፣ የት እንሂድ?
ተሜ እሺ እናውራ። ከተሜ ጋር እያወራን ነው። አሁን እኔ ላሳይ።
No, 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 no። ወንጌል አማኞች አንዲት ጥምቀት፣ አንዲት ሃይማኖት፣ አንዲት ጌታ አለን ብለሃል እና ስለዚህ የትኛው ሃይማኖት ነው የእናንተ? የትኛው ሙሉ ወንጌል መካነ ኢየሱስ አንዲት ጥምቀት አንዲት ሃይማኖት የሚታምነው የ church?
እያወራን ነው። አንተ ብዙ እውቀትም የለህም። እስኪ አንዴ ዝጋውና mute አድርገውና እናውራ።
No, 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 no፣ አትሩጥ። እዚሁ እናውራ፣ ችግር የለም።
ምንም ከአንተ ጋር ምን አወራ የምታውቀው ነገር የለም።
አንዲት ጥምቀት ያልከው የትኛውን church ነው?
ውጣ። ውጣ። ቆይ ቆይ ቶኒ፣ ቆይ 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 ቆይ፣ ውጣ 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 ውጣ። ቶኒ ወንድሜ ነው። እውቀት ስላለው ነው፣ ከኔ ስለሚሻል ነው አሳልፌ ለእሱ የሰጠሁት። እኔ እውቀት የለኝም። ወንድሜ ከኔ ስለሚሻል፣ ቶኒዬ ከኔ እውቀት ስለሚበልጥ ነው ለቶኒ አሳልፌ የሰጠሁት። Host ማድረግ ስለቻልኩኝ እውቀት ኖሮኝ አይደለም። እሺ፣ በጣም ከኔ በተሻለ የእግዚአብሔር ቃል እውቀት አለው። አለቀ። እኔ ከእሱ እማራለሁ፣ እሱ ከኔ ይማራል። ወንድሞች በህብረት ቢቀመጡ ያማረ ነው እጅጉንም መልካም ነው ነው የሚለው መጽሐፍ ቅዱስ። ከወንድሜ ጋር አብሬ ስሆን ነው የሚያምረው። ብረት ብረትን እንደሚስለው ወንድም ወንድሙን ይሳለው ስለሚል ከቶኒ ጋር አብሬ ቁጭ ብዬ እግዚአብሔርን ቃል እን discuss የማደርገው። አንተ እውቀት የለህም አይባ፣ በጣም እውቀት አለው።
እኔ ከሁላችሁ የማንስ በጥቂቱ ልማር የምፈልግ ወንድማችሁ ነኝ። ብዙ እውቀት ያላቸው ሰዎች አሉ። ነገር ግን እኔ ማቀው ለማወቅ የሚጥሩ ሰዎች ጋር አብሬ መወያየትን እንጂ የእውቀት ጥግ ያላቸውን ሰዎችን ለማውራት አልመጣም። እንደዚህ የምትሉ ሰዎች እንዳትመጡ፣ እኔ ቤት እንዳትገቡ። ከአባታችሁ ከዲያብሎስ እንደሆናችሁ ያስታውቃል። ተባረክ ቶኒ፣ በጣም ነው የምወድህ።
ሲጀመር አያውቅም፣ የት እንዳለው ራሱ አያውቅም። ሃይማኖቱን ስለማያውቅ ነው አንድ ነን ያለው። ሲጀመር መካነ ኢየሱስ ቤተክርስቲያን አንድ ነን ብለህ አታውቅም። እንደውም አጋንንት አለብህ፣ አጋንንት 100,000 አጋንንት ተጭኖብሃል ነው የምትል። ሃይማኖት የት እንደቆመ ስለማያውቅ ነውና መልስ ስለሌለው ዝም ብሎ የሚለፈልፈው። ቅድም
ይሄ ነው በነጮች የተመሰረተ ቶኒ፣ በነጮች የተመሰረተ ሃይማኖት ሁሌም እንደዚህ ነው የሚሆነው። እና እናንተ አፍሪካውያን ተጠንቀቁ። አያችሁ፣ ጥቁሮች በነጭ ሲመሰረት እንደዚህ ነው የሚሆነው።
ከጸዓዳ
ቀጥልና ወደ ሌላው ይሄዳሉ።
ነው ደቂቀ ጸዓዳ ልል ነው።
ኤሊ ተባረኪ። እሺ ኢቫን፣ ኢቫ ከላይ እስኪ አናግረው እስኪ ቶኒዬ፣ ማን እንደሆነ አላወኩም።
ኢቫ ኦርቶዶክስ ነው፣ ግን ተሜ አሁን ያለው ማለት ነው ከነጭ ነው የተቀበልኩት መጽሐፍ ቅዱስን ብለዋል። መጽሐፍ ቅዱስ በኢትዮጵያ ውስጥ አልነበረም ማለት ነው ከዛ በፊት። ነጭ ሳይገባ በፊት ወደ ኢትዮጵያ ቤተክርስቲያንም ሁሉም ነገር አልነበረም። መጽሐፍ ቅዱስን ከነጭ ስለተቀበለ ማለት ነው።
ያ የተቀበልኩት አለ።
ከገባ በኋላ ነው።
በስንዴ እውነትም በስንዴ የመጣ ሃይማኖት ይሉናል እንዳለው በስንዴ ነው እንዴ የተቀበላችሁ?
በነጭ ነው።
እኔ ከሐዋርያው ጳውሎስ መስሎ ከሐዋርያው ጳውሎስ ጀምሮ እንደዚህ ይዛችሁ የመጣችሁ መስሎኝ ነበር። ለካ በስንዴ የመጣ የሚሉት እውነት ነው። እዛ ቤት ነበርኩኝ ማለት ነው። ጌታ ብርሃን አድርጎልኛል። እኔ ውስጥ የገባው ብርሃን በእናንተ ውስጥ ሲሆን የምር በሚገርም ሁኔታ እኔ ኤፌሶን ላይ ተመስርቶ ሊመልስ የሚችል በጣም ነው የሚገርም። ኤፌሶን ላይ እኮ ነው የጠየኩት። ሌላ ቦታ ራሱ እኮ አልሄድኩም።
ይግቡ እስኪ።
ኧረ ይግባ እንጂ እኔ ቃል እገባለታለሁ። በሚስጥረ ቁርባን አወራዋለሁ። አይገባም። ያው አክሊል ከገባ ነው ተከትሎ የሚገባው። የሐዋርያውን እንትን ቀብር ስነ ስርዓት ላይ ነን። ያው ቀብረነዋል ያለው ያልደረሳቸው ወንጌል አማኞች ቀብር ድረሱ። ተመችቶኛል። ግን እንግዳ ወርቅ ሰላም ነህ? ቅድም ሰምተናል ስናነበው የነበርነውን ገድል፣ የገድሉ ላይ ያለውን ታምር ማለት ነው።
ይቅርታ ሙሌ፣ የገድሉ አንተን የሚመለከት አይመስለኝም። ርዕሱን አይቼ ነው የገባሁት።
ግን አይመለከትም። እውነት ነው። አንተን ግን ይመለከታል አይደል?
ገድሉ ስለማይመለከት እኔ ይመለከተኛል። እኔ ደግሞ የሚመለከተኝን ደግሞ በቤቴ እንጂ ሰው ቤቴ እየሄድኩም እንትን ማነበው እንትን ማደርገው የሚጠቀመውም ማለት ነው።
ገድል ጠቃሽ ሰው በዚህ ደረጃ የምንጠቀምባቸው ለምን እንደሆነ በዚህ ደረጃ ይታወቃል። ቤተክርስቲያናችን ውስጥ እንግዲህ ከገድላት ታምራት ጋር በተያያዘ ያለን እምነት ስለ አንድ ጊዜ ስላስቀመጥን እንዲህ አይነት ልጆችን ስታዩ ዝም ብላችሁ ስቃችሁ ማለት ነው። እሺ ክርስቲያኖች።
ቆሰለ ውስጥ ውስጡን ስስቅ የቆሰለ ሰው ያመመኝ።
ገድል እንትን ተአምር እንትን ብትለው ክርስቲያኑ አይሰማም። አይቷል። ገና ገድል ብለህ ስትጀምር ጥሩ scroll አድርጓል ወጥቷል። ተአምር ብለህ ስትጀምር scroll አድርጓል።
ነቢይ የለም። እግዚአብሔር በልጁ ተናግሯል። በዚህ ሰዓት ነቢይ የለም፣ ነቢይ የለም።
ቻው ቻው፣ ሰላም ሰላም፣ ደህና ሁኚ፣ ደህና ሁኚ፣ ደህና ሁኚ፣ ሰላም።
ቃለ ሕይወት ያሰማልን። ኤፍሬም መቼም እማማ ዝናሽ ይመችኛል። ሄሉዬ በጣም ከምሰሪያቸው ቪዲዮዎች እማማ ዝናሽ በጣም ነው የሚመቹኝ። ኤፍሬም እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም።
ሁሉ ሰላም፣ ሁሉ መልካም።
እግዚአብሔር ይመስገን። እማቅህ መሰለኝ ከዚህ በፊት ተወያይተናል።
ተሜ እንዴት ነህ ወንድሜ?
እግዚአብሔር ይመስገን። ኒቆዲሞስ ሰላም ነው?
አለው እግዚአብሔር ይመስገን። ረስተኸኛል መሰለኝ ስምም ያው ስለቀየር አሹ ዘተዋሕዶ ነኝ። አስታወስከኝ
እንዴ? አሹዬ አንተ ነህ?
አስታወስ
አሁን ማስታወስ አሁን አስታወስ።
እንዴት ነህ? በጣም ደስ ብሎኛል። ያው አልተገናኘንም። እንኳንም እግዚአብሔር ከአንተ ጋር ሆነ። እንኳንም እግዚአብሔር ረዳ።
አሜን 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 አሜን። አሽዬ
በጣም ደስ
እሺ እሺ። አሹ ኤፍሬም እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም።
እግዚአብሔር ይመስገን። ተወያይተን ስለምናውቅ ከወንጌል አማኝ እንደሆን ካውቃል።
እውነት ነው።
መካነ ኢየሱስ ቤተክርስቲያን መካነ ኢየሱስ።
አዎ፣ በዋናነት ቤተክርስቲያን።
መካነ ኢየሱስ
አዎ።
ሉተራዊ ነህ። መልካም። ሃይማኖት ያድናል እንዴ ኤፍሬምዬ?
ሃይማኖት ያው ቀጥታ የቃሉ ትርጉም እምነት ስለሆነ እምነት ያድናል በሚል implication ከሰጠ ነው ልክ ነው።
ሃይማኖት ያድናል? ጥያቄው እሱ ነው
እኮ። ሃይማኖት የሚለው የቃሉ ትርጉም እምነት ስለሆነ በዛ implication ከሰራ ልክ ነው።
አይ ምንም ክርክር አያስፈልገውም እኮ። ሃይማኖት ያድናል፣ አዎ ያድናል ብለህ ለፈው። አንተ የቃሉ ትርጓሜ ምናምን ሳትለው አራት ነጥብ ረገጥ አድርገህ ለፈው። ሃይማኖት ያድናል? ኤፍሬም ኤፍሬም
ወይ sorry።
ስትመልሰው ትርጓሜው እንትኑ ምናምን ሳይሆን አዎ ያድናል ወይም ደግሞ አይ የምትለው ነገር ካለ በለው። ሃይማኖት ያድናል ኤፍሬም?
ልክ ነው። እሺ ልክ ነው።
በቃ መልካም። ሃይማኖት ያድናል፣ በዛ ተስማምተናል። ኤፍሬምዬ ሃይማኖት የሚያድን ከሆነ ኤፌሶን ላይ አንዲት ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ይላል። ያቺ አንዱ ሃይማኖት የቷ ናት?
ያው ጳውሎስ በኤፌሶን ያብራራው እሱ ሃይማኖት ነው፣ እሱ እምነት ማለት ነው።
እሱ እምነት የቷ ናት?
የወንጌሉ አስተምሮ ማለት ነው። ጳውሎስ በኤፌሶን ሲያስተምር የነበረው የወንጌል አስተምሮ በዛው መልእክት ውስጥ ማለት ነው።
ስለዚህ የኤፌሶን ሰዎች እንጂ በዛ ሰዓት ያሉ የኤፌሶን ሰዎች ናቸው አንዷ ሃይማኖትን የያዙት እንጂ ለእኛ አልወረደልንም፣ ያቺ ሃይማኖት አልመጣችልንም።
አይ ለእኛ አልወረደም ምናምን ሳይሆን እዛ ሰባቱ አንዶች የተጠቀሱበት የኤፌሶን ክፍል ላይ ጳውሎስ እምነቱን ተናግሯል። የወንጌልን አስተምሮ ስለተናገረ በመጽሐፉ ያንን የሚቀበል ሁሉ ያው በዛ አውድ ውስጥ ነው ያለው። ያንን implication ይሰጠዋል ለራሱ።
ጳውሎስ ያንን ሲሰብክ የነበረው እንዲህ ሲወርድ የመጣው የቱ ሃይማኖት ናት? አሁን ላይ ሃይማኖት ያድናል አይደል? ሃይማኖት ያድናል ስላለን ያቺ አንዷን ሃይማኖት ንገረኝ እስኪ የምታድነው።
እኮ ያው እንዳልኩ ነው ወዳጄ። ሃይማኖት
በትልቁ ላድርግህ፣ መጽሐፍ ቅዱስ እየከፈትክ ነው። ብዙ ጥቅሶች አሉ። አዎ በቃ ስለዚህ ያቺ አንዷን ሃይማኖት እንድንነግረኝ ነው ፈልገው። ጳውሎስ ይዞት የመጣው በሐዋርያትና በነቢያት ላይ የተመሰረተችዋ አንዷ ሃይማኖት የቷ ናት? ሃይማኖት ስለሚያድን
ጳውሎስ ራሱ ስላለው ጳውሎስ ራሱ ያስተማረው የሰበከው ያንን እምነት ነው የሆነው በኤፌሶን ቤተክርስቲያን በዛ መጽሐፍ ውስጥ ጳውሎስ አንዲት ጥምቀት አይ ሰባት አንዶችን ያነሳል አይደል? አሁን ደግሞ ያልከኝ አንድ ሃይማኖት የምትለኝ ማለት ነው። ስለዚህ ራሱ ጳውሎስ ስላነሳው ራሱ ጳውሎስ ነው ምን ማለቱ እንደሆነ መጠየቅ ያለበት። ያንን ደግሞ በመጽሐፉ አስቀምጠዋል፣ በሌላም መጽሐፍት። እሺ
በጣም ጥሩ። ጳውሎስ ራሱ ስለሚጠየቅበት ኤፍሬም አይመለከተውም። ያቺ አንድ ሃይማኖት የራሷ ጉዳይ ነው፣ የጳውሎስ ናት ነው እያልከኝ ያለ?
አይ እንደሱ አይነት application የለኝም በእውነቱ። አያስፈልግም እኮ አይደለም በእውነቱ።
አሰራር አይደለም። አይ ይኸውልህ ምን ብለኸኛል ኤፍዬ፣ በትክክል ተረዳኝ። አንዷ ሃይማኖት ብለኸኛል። አንዱ ሃይማኖት ጳውሎስ ራሱ የመሰረተው ነው። ጳውሎስ ራሱ ለራሱ ሊጠየቅበት ይችላል ብለሃል። ጳውሎስ የመሰረተው አንዱ ሃይማኖት ሐዋርያቶች ይዘውት የመጡት ሃይማኖቶች እና
ጳውሎስ የመሰረተው ነው አላልኩም። በእውነቱ እሺ።
እኮ አይ የራሱ ጉዳይ ነው እኮ አልከኝ። ጋዲ ግባና ቁጭ በል። ያቺ አንዱ ሃይማኖትን፣ አይ ያቺ አንዷን ሃይማኖትን ነው እንድነግርህ የፈልገው እኔ።
I think እኔ ልጠይቀው።
ቆይ፣ አይ እሷን ንገረኝ። ቆይ እና ችግር የለውም ቀጥልና እሰጥሃለሁ። ያቺን አንዷን ሃይማኖትን ነው እንድነግርህ የፈልገው።
አዎ ገባኝ ሀሳብህ። ያው implication ነው ልክ ያለው ነው። እኔ ጳውሎስ መስርቷል አላልኩም። በእርግጥ ኤፌሶን ምዕራፍ 4 ላይ እነዚህ ሰባቱ አንዶች የተነሱበትን ክፍል ስናይ ጳውሎስ ራሱ ስላነሳቸው አንድ ሃይማኖት ሲል ጳውሎስ በምን አይነት concept እንዳለው ከጳውሎስ ከራሱ ነው መረዳት የምንችለው ነው። ይሄ ደግሞ አንድ ሃይማኖት የሚለው ጳውሎስ ይሰብክ የነበረውን የወንጌል
ጳውሎስ ያላብራራውና ያላስረዳው ሃይማኖት ነው እያልከኝ ነው? ይቅርታ ቆይ ራሱ ጳውሎስ ነው የሚያስረዳው የሚያብራራው ካልከኝ ይህች አንዷ ሃይማኖት አንዲት ጥምቀት ያለበት አንድ ጌታ ያለባት ጳውሎስ ራሱ አብራርቶት አልጨረሰውም እያልከኝ ነው አንዷን ሃይማኖትን?
አንድ ሃይማኖት የሚለውን ከራሱ ከጳውሎስ ካለው ሰው እንረዳዋለን ያልኩት እንጂ እሱን implication አላልኩም እኔ።
ስለዚህ ካለው ሰው ከተረዳ ሃይማኖት
እሺ።
ጳውሎስ የሚመልስልን ከሆነ እዚቹ አሁን ወዴትም አላፈናፈነ እንደውም አንፈናፈነው። አንተ ሌላ ጥቅስ እሰጥሃለሁ። ስለ ሃይማኖቶች ጠንክረህ ቁም፣ ጽና፣ በጉልምስና ሰዓት ሃይማኖትን ጠብቅ፣ እንደዚህ እንደዚህ የሚሉ ጥቅሶችን አመጣልሃለሁ። ሃይማኖት መጠበቅ ስላለበት ሃይማኖት ሌላ መተው ስለሌለበት፣ ነገር ግን ኤፌሶን ላይ በተመሰረተው መሰረት ኤፌሶን 4:5 ላይ ባለው አንዲት ጌታ ይላል፣ አንድ ጌታ ይላል፣ አንድ ሃይማኖት ይላል፣ ደግሞም አንዲት ጥምቀት ይላል። አንተ ሉተራዊ ነህ። ሃይማኖት ያድናል ብዬ ስጠይቅ አዎ ያድናል ብለኸኛል። 100% ሃይማኖት እንደሚያድን ካመንክ ያቺ አንዱ ሃይማኖት ማናት ነው? እሷን መልስልኝ። ጳውሎስ የሰበከው ሃይማኖት ያቺ ሃይማኖት 100% ልታድን የምትችለው ሃይማኖት ማናት? እሷን መልስልኝ።
መልካም፣ እንግዲህ የኤፌሶን ሰዎች አሕዛብ ስለነበሩ ለአሕዛብ ደግሞ ሐዋርያ ተደርጎ የተላከው ጳውሎስ ስለሆነ እሱ ከሚሰብከው ወንጌል አንጻር ያለውን እምነት ነው ጳውሎስ የሚያወራው። ወይም ደግሞ በእምነት በኩል ያለውን፣ በእምነት በኩል ክርስቶስን በማመን በኩል ጽድቅ ይገኛል ብሎ የነጻ ጽድቅን አስተምሯል ጳውሎስ። ሰው በነጻ እንደሚጸድቅ ማለት ነው። እሱን እምነት ነው እምነት ብሎ የሚያነሳው ጳውሎስ እዚህ ጋር።
አሁንም እኔ ያው ነፃ ክፍያ ደሞዝ ምናምናን አላልኩ። ሃይማኖት ያድናል ወይ? በቃ ጨረስን እኮ። አሁን እያወራን ያለ ነው ስለ ድርጊቶች አይደለም። በእምነት ድናል፣ በስራ ድናል፣ በእንደዚህ ድናል አይደለም እያልን ያለ ነው ወንድሜ። አሁን ርዕሱ ላይ የሃይማኖት ደህንነትን ነው እያረጋገጥን እየመጣን ያለ ነው። ሃይማኖት ያድናል ካልከኝ ሃይማኖት እንደሚያድን እያወራን ያለን ወንድሞች ነን። እኔም አለ ያቺ አንዱ ሃይማኖት ማናት ነው? እሷን መለስልኝ። አሁን አትሂድ፣ እንዲህ አትንሸራተት። እንዲህ ከምትንሸራተት እሷን መልስልኝ።
እሺ
እሷን መልስልኝ። አሁን ስለ መልካም ስራና ስለ እምነት ስለ ጥምቀት እናወራለን። እሱን ችግር የለውም እናወራለን። ግን መጀመሪያ እዚህ ላይ እንዋል። አንዷን ሃይማኖትን ከጨረስን በኋላ እዛችሁ ጋር ደግሞ አንዲት ጥምቀት ይላል። አንዷን ጥምቀትን ደግሞ እናወራለን።
መልካም፣ ይቻላል እኮ። እነዚህ ሰባቱ አንዶች እንዳልኩ አንዲት እምነት አንዲት ሃይማኖት የሚለው አንዲት እምነት በሚል ነው የሚታሰበው ነው። ሌላ ነገር የለውም። Denomination እኮ አይደለም።
ቆይ አይ አሁን
ስለዚህ ጳውሎስ ይሰብከው የነበረውን ያንን እምነት፣ ጳውሎስ ያመነውን የሚሰብከውን እምነት ነው አንዲት የሚለው። እሺ።
ወደኋላ ትሸራተትብኝ። ሃይማኖት ያድናል። በቃ ጨርሰናል። በቃ አሁን እዛች ጋር ያለችዋን ቦታ ላይ ምንድን ነው አንድ ጌታ አያጣላንም፣ አያጋጨንም። ተስማምተናል። በአንዱ ጌታ እናምናለን። እግዚአብሔር በሚባለው እናምናለን። በእሱ ጌታ ስለምናምን አንድ ሃይማኖት ናት። አንዱም ሃይማኖት ደግሞ ሃይማኖት እንደሚያድን ስለተስማማን ያቺ አንዷን ሃይማኖት ፍለጋ ለደህንነታችን ለዘላለማዊ መንግስተ ሰማያት መግቢያ ቁልፍ ልትሆን የምትችለዋ አንዷ ሃይማኖት የቷ ናት? እሷን ሃይማኖትን ነው የምፈልጋት። እሷን ሃይማኖት ንገረኝ።
እሺ፣ ያው መልሱን እንዴት እንዳደረገው ነው የፈለገው? ከ denomination አንጻር እንዳደረገው ነው ወይስ ዝርዝር ሀሳቡን ነው የፈለገው?
ከመጽሐፍ ቅዱስ አንጻር ነው እንጂ ሐዋርያት ጳውሎስ የሰበከው እኮ ብለኸኛል እኮ ወንድሜ። ጳውሎስ የሰበከው ካልከኝ እንደ መጽሐፍ ቅዱስ ሐዋርያቶች ይዘዋት የመጧት በሐዋርያትና በነቢያት ላይ የታነጸች የተተከለች ያለች የምትኖር ወደፊትም ብዙ ትውልድ ወደምታፈሯ አንዷን ሃይማኖትን የጠየቁ እኮ እሷ በእሷ ሃይማኖት ውስጥ ብቻ ነው ዘላለማዊ ሕይወት ልናገኝ የምንችለው። እዚች አንዷ ሃይማኖት ውስጥ ከሌለን የዘላለማዊ ሕይወት ቁልፍ ልናገኝ አንችልም። ከዚህም ከዛም ከዚህም ከዛም እየበላን ሳይሆን እየኖር በአንዱ ሃይማኖት ውስጥ ተተክለን ስንቀር፣ ከአለቷ ምንጭ ስንጠጣ ከእሷ ነው የዘላለማዊ ሕይወት የምናገኘው። እሷ አንዷ ሃይማኖት የቷ ናት ነው ጥያቄ።
መልካም። ስለዚህ ጳውሎስ ራሱ እንዲያወራ እናድርገውና ከጳውሎስ አንደበት ሮሜ ላይ ጳውሎስ ወንጌልን ያብራራበት እምነትን የገለጸበት መንገድ ስላለ 3:24፣ 3:21 ላይ ማለት ነው። አሁን ግን በሕግና በነቢያት የተመሰከረለት፣ አይ ሮሜ ላይ
ኤፌሶን ላይ? እሺ።
3:21 ላይ።
የትኛው ላይ?
አሁን ግን
አዲሱ ትርጉም ነው ወይስ የትኛውን ነው የከፈትከው?
አይ፣ አዲሱ ትርጉም አይደለም።
የትኛውን ነው የከፈትከው? እሺ።
እንትን እኮ ተመስገን የጠየቀክ ያቺ ሃይማኖት አሁን ላይ የቷ ናት ነው ያለ እንጂ መጽሐፍ ቅዱስ ላይ ሀሳቡን እንድትነግረው ሳይሆን አሁን ላይ
አይ፣ ካለ ይነግረኛል ብዬ እኮ ነው። እሺ።
አይ፣ ወደዛ ውስጥ ሊመልስ ነው እና
አልሄድማ፣ እኔ እዚህ ጋር መልሰዋለሁ እንጂ።
አሁን ለምሳሌ Lutheran church ነው መሰለኛ ኤፍኤ።
ልክ ነው፣ ልክ ነው ናታኒም።
ለምሳሌ የኃጢአት ስርየት ያሰጣል ብላችሁ ታምናላችሁ ጥምቀት አይደለ?
ልክ ነው።
ጥምቀት ዳግም ልደት ያስፈልጋል ብላችሁ ታምናላችሁ። ጥምቀት የዘላለም ሕይወት ይሰጣል ብላችሁ፣ ምክንያቱም ከእምነት ጋር የሆነ ጥምቀት ብላችሁ ታምናላችሁ። እሺ፣ የጳውሎስን ትምህርት ይዛችሁታል ማለት ነው አይደለ?
እውነት ነው።
አንድ ሰው በተቃራኒው መጥቶ አሁን ያልከው ስህተት ነው፣ ስለዚህ ጥምቀት የዘላለም ሕይወት አይሰጥም፣ ጥምቀት አያድንም፣ ጥምቀት የኃጢአት ስርየት አይሰጥም ብሎ ቢልክ እሱም የጳውሎስ ትምህርት ነው የያዘው።
አይ፣ የመጽሐፍ በዛ መንገድ ስለሚያስተምር በተቃርኖ ነው የያዘው። ወይ ያልተረዳው ነገር አለ፣ discussion ያስፈልገዋል ከሰውየው ጋር።
ስለዚህ ጳውሎስ ሁለቱንም አስተምሯል ነው።
አይ፣ discussion ያስፈልገዋል ማለት ጥምቀት አያድንም ብሎ የሚሟገት ካለ ከመጽሐፍ ቅዱስን ይዘህ ከዛ ሰው ጋር discuss ማድረግ አለብህ። ጳውሎስ እንደዛ ስላላስተማረ፣ ጥምቀት አያድንም የሚል መጽሐፍ ቅዱስ ሀሳቢ ስለሌለ ማለት እንደሚያድን ግን በይበልጡ ስለተጻፈ።
Discuss ኡ የሚያስፈልገው ወደ አንተ ልታመጣው ነው። አሁን ግን ሰውየው በያዘው አቋም ለምሳሌ አንድ ሙስሊምን ሄጄ ኢየሱስ ክርስቶስን አምላክ እንደሆነ በመጽሐፍ ቅዱስም በሀሳብም አስረድቼ አመጣዋለሁ። እስኪመጣ ግን ያ ሙስሊም በያዘው አቋም ትክክለኛ ሃይማኖት ውስጥ ነው ያለው።
አይ፣ የሙስሊም denomination ነገር ሌላ ነው። Maybe ግን የፕሮቴስታንት denomination ከሉተራን ውጭ ያሉትን ከጠየከኝ ሉተራን ቅዱስ ጥምቀትን ቅዱስ ሚስጥር የሚሉት ከሰው እምነት ጋር አያይዘውት አይደለም፣ ከቃሉ ጋር አያይዘውት ስለሆነ በክንውንና በልምምድ ደረጃ ሙሉ ወንጌል ቃለ ሕይወት ሌላም ጋር ስላለ አንድም እዛች ክፍል ላይ እዛች አያድንም ያድናል የሚለው የ doctrinal ነገር ላይ discussion ያስፈልጋል ከሰዎቹ ጋር። እሺ።
አዎ ኤፍዋይ፣ ያንተን እምነት እኮ ነው። አሁን አንተ ጥምቀት ለኃጢአት ስርየት ያስፈልጋል እያልክ ለዘላለም ሕይወት ይሰጣል ስትል፣ ጥምቀት ለዳግም ልደት ይሆናል ስትል፣ ጥምቀት ያድናል ስትል አንድ ሰው መጥቶ አንተ ያልከው ስህተት ነው ቢልክ ሁለታችሁም ትክክል ትሆናላችሁ።
አይ፣ ሁለት ሰው ልክ አይሆንም እኮ፣ ወይ እኔ ወይ እሱ ልክ ነን አይደል?
ስለዚህ ቆይ እሺ፣ ትልቁ ላይ አድርገኝ ተምዬ፣ ትልቁ ላይ አድርገኝ። ለምሳሌ ይሄ አንደኛው ፕሮቴስታንት ነው።
ጥምቀት ላይ ያለኝ እምነት አቋም ይሄ ነው። በጥምቀት የዘላለም ሕይወት የለም። በጥምቀት የእግዚአብሔር ልጅነት አይገኝም። በጥምቀት የኃጢአት ስርየት አይገኝም።
ይህ መጽሐፍ ቅዱስ
አሁን አንተ የዚህ ልጅ ተቃራኒ ነህ። እሱ አንተ ጥምቀት ለኃጢአት ስርየት ይጠቅማል ስትል እሱ ደግሞ ለኃጢአት ስርየት በፍጹም አይጠቅምም አለ። ጥምቀት ያድናል ስትል no አያድንም አለ። አሁን እሱም ትክክል አንተም ትክክል ትሆናላችሁ ወይ? ሁለት ትክክል አለ።
አንሆንም እኮ አልኩህ። አንዳችን ልክ ነን።
ስለዚህ የጳውሎስን ትምህርት የያዘው እሱ ነው አንተ ነህ?
ያው personal ስለሆነ እንደ እኔ እምነት ጳውሎስ እኔ የምከተለውን አስተምሮ አስተምሯል።
እሱ ነው ስል
እሺ።
አንተ የሉተራንን አንተ እሱ ስል ያው አንተ ሉተራን ነህ። አንተ የሉተራንን ትምህርት ነው የምትይዘው፣ እሱ ደግሞ የጴንጤኮስቴን ትምህርት ነው የሚይዘው።
ስለዚህ እሱ ስል ግለሰቡን አይደለም፣ የእሱ እምነት አራማጅ የሆኑትንም ጭምር ነው።
ሌላ መሰል አስተምሮ ያላቸው።
ስለዚህ ከሁለታችሁ ማናችሁ ልክ? ማን ነው የጳውሎስን ትምህርት የያዘው? ቅድም ተምዬ እየጠየቀክ ምንድን ነው አንዷ ትክክለኛው የጳውሎስን ትምህርት የያዘችው ማናት ያለክ ለዚህ ነው። እና ተምዬ ወደ ሀሳቡ ተመለስና ይኸው ማናት ጠይቀው።
አሁን ልክ እንደተባለው የቷ ናት? ቅድም ላይ አንተ ሉተራዊ ነህ፣ ሜሎስ ደግሞ ሃይማኖቱን ባላቀውም ያው ሶስት አራት ማለያ እንደሚያደርግ አውቃለሁ።
እንግዲህ እኔ ስለሱ ማውራት አልችልም።
በክር ኦርቶዶክስን አይ ገብቶኛል።
እሺ።
አይ በክር ኦርቶዶክስን፣ በምላስ ፕሮቴስታንትን፣ በእንትን ደግሞ ምናምን እንደሚሆን አውቃለሁ ሜሎስ። እና በሆነ ነገር ደግሞ እማትታደሰዋን ቤተክርስቲያንን ትታደሳለች ብሎ ተሐድሶም ነኝ ብሎ የሚያስብ collection የሆነ ሰው ነው እሱ። አንዲት ሃይማኖት የለው። በመጽሐፍ ቅዱስ አሁን ባወራነው መሰረት ይድናል ብዬ ስለማላስበው፣ አንተ ሲያች ሃይማኖት የቷ ናት?
ሜሎስ እምነት ብቻ አይደለም ይሄ፣ ሜሎስ ተናገረው እንጂ ያው
ሌሎች የሚሉት ነው።
ይሄም ተቃራኒዎች yes።
ጴንጤው የሚለው ነው።
ስለዚህ የትኛዋ ናት ትክክል? ሁለታችንም ነው ትክክል ካልክ ያው ፍርዱ ለአንተ ነው። ሁለት ትክክል ስለሌለ።
እውነት ነው። የፕሮቴስታንት denomination አሁን እዚህ ጋር ጳውሎስ በ denomination ደረጃ አልጠቀሰም ነው አይደል?
አንዱ ሃይማኖት
አንዲት እምነት ነው ያለው።
ያች አንዱ ሃይማኖት ማን ናት?
እምነቱ ደግሞ የእሱ እኮ አሁን አንተ ከጳውሎስ ጠቅሰህ አንድ denomination ጥቀስልኝ እያልክ ነው። ይህ ደግሞ አውዱን
አይ ጳውሎስ የተከለው አውዱን ያስጠብቀናል።
ለምሳሌ ቀለል አድርጌ ልጠይቅህ። እኔ አሁን ለምሳሌ አንድ አህዛብ ነኝ ብለህ አስብ። ወደ የትኛው ልሂድ? እኔ አሁን ወዴት እንዴት ነው የምትመክረኝ? ወደ የትኛው ቤተ እምነት እንድሄድ ነው?
እኔማ ወዳለሁበት ነው የምመክረው ወዳጄ።
ወደ የትኛው ቤተ
ወዴት እመክርሃለሁ? ወደሌለሁበት አልጠራም።
ስለዚህ ትክክለኛዋ ሉተራን ብቻ ናት ማለት ነው። ሌላው ስህተት ነው ማለት ነው።
አይ እዛ ሰፈር ያለ ነገር ሁሉም ነገር ስህተት ነው አይደለም።
አሁን ችግር ያመጣው። እሺ ተምዬ
አሀ ቆይ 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 ቢኒ ቆይ ይቅርታ፣ ቆይ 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 ኧረ ቆይ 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 እቺን ብለሃል። አሁን በአንደበት ቃል ሊያዝ እኔ ወደ ራሴ ነው መጠራ ብለሃል። በጣም ጥሩ። አሀ ታዲያ ትክክል የሆነችው አንተ ያለህበት ነው ስለ አይ እዛ ሙሉ ለሙሉ ትክክል አይደለም ብዬ አልጠራም አልክ። ከበየአይነቱ ልትበላ የፈቀደልህ ማን ነው? እዚህ ጋር የሚለው እንደ መጽሐፉ አውድ መሰረት አንድ ሃይማኖት ነው የሚለው። ያቺ ሃይማኖት ታድናለች። ስለዚህ እዛ ጋም ጥሩ ነገር አለ፣ እዚህ ጋም ጥሩ ነገር አለ ብለህ እንደ በየአይነቱ ሃይማኖትን ከዚህም ከዚህም ቀምሰህ ልትድን ነው ወይስ አልገባኝም። ምን ልትል ፈልገህ ነው? አንዱ ሃይማኖት የቷ ናት?
ምን መሰለ ወዳጄ፣ አሁን ለምሳሌ ሉተራን ቤተክርስቲያን እና ሌላው የፕሮቴስታንት denomination የሚለያይባቸው ነገሮች እንዳሉ ሆነው፣ አሁን የምጠቅሳቸው የጥምቀት ጉዳይ፣ ሌላም ሌላም issue ዎች እንዳሉ ሆነው የአንድነት መቆሚያቸው ያደረጓቸው ደግሞ ትላልቅ doctrine ኦች አሏቸው። ለምሳሌ የአምስቱ ሶላዎች ላይ መሰረታዊ የአንድነት አቋም ስላለ ሙሉ ወንጌልና ቃለ ሕይወት ወይም ደግሞ አሁን ወንድማችን ማን ነው ሜሎስ ያለበት የሚያምንበት ሙሉ ነገሩ ስህተት ነው አልልም እኔ። መለያየቶች እንዳሉ ግን እናገራለሁ። Of course ጥምቀት ላይ ከተነሳ ሌላም ሌላም ነገር ላይ ማለት ነው።
ስለዚህ ማን ነው የዳነው? ማን ነው ልክ አንዱ ሃይማኖት የያዘው ማን ነው? ከአንተና ከሱ?
በእውነቱ ማን ሄዳ ነው እንትን ነው ይሄ እንዴት ነው ይሄ አንድ እኔ የምመልሰው አይነት ነገርም አይደለም። በእውነቱ የሰው ማመንና ለማመን
ለምን በእውነቱና በውሸቱ መካከሉ ለምን ትላለህ? ሃይማኖት ያድናሉ በሚለው እኮ ተስማማን እኮ። ቆይ አይደለም፣ ቆይ ቆይ ቆይ፣ አሁን አትሂዳ ወደኋላ አትንሸራተት። ኤፍዬ ሃይማኖት ያድናሉ፣ በደንብ ያድናል፣ 100% ያድናል። ያቺ አንዷ ሃይማኖት 100% አድናለች ብለን ተስማምተናል። ያቺ 100% የምታምነው ሃይማኖት አንተን የዳንከው ወይስ ሜሎስ ነው የዳነው? የትኛው ሃይማኖት ነው ያዳነው? የትኛው ሃይማኖት ነው ልክ? እሱን መልስልኝ። ያንተ ነው ሜሎስ?
እሱን ልመልስልህ አልችልም እያልኩ እኮ ነው። ይሄ እኮ መልስ ነው። እኔ የሰው መዳንና አለመዳን እኔ ልናገር አልችልም። እሺ።
ስለዚህ አንተ በሐዋርያትና በነቢያት ላይ የተተከለችዋና የተመሰረተችዋ ሃይማኖት ላይ አልተመሰረትክም ማለት ነው አይደል?
ኧረ ተመስርቻለሁ ወዳጄ።
በእሷ ላይ ከተመሰረትክ የቷ ሃይማኖት ናት የምታድነው? ያንተ ወይስ የሜሎስ ሃይማኖት?
እነሱ አልተመሰረቱም የሚል መፈክር የለኝም ነው እኔ ሀሳቤ እኮ እሱ ነው። ምክንያቱም
እዚህ ጋር እንደዚህ ይላል፣ ሃይማኖት ያድናል።
ለምሳሌ አንድ
አዎ ያድናል ተባብለን ተስማምተናል።
ቆይ ልጠይቅህ።
እሺ ሁለታችሁም ልድኑ ትችላላችሁ። አልገባኝም። እዚህ ጋር አንተ በውሃ ጥምቀት ታምናለህ፣ እዛ ጋር ያለው ደግሞ ውሃ አያድንም ፈጽሞ ብሎ ያወራል። ምንፍቅናን ያወራል። የውሃ ጥምቀትን አጣጥሎ ያወራል።
Biblically ውሃ አያድንም እኮ።
ያንተ መስራች ደግሞ እንዴ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት አያይም ይላል እኮ ወዳጄ። ሰው ከውሃና ከመንፈስ ቆይ ሰው ከውሃና ቆይ ያው እንዴ እዚህ ጋር አትሂድ።
አይደለም ጥምቀት አይ አይደለም፣ ይኸውልህ ውሃ ላይ focus አታድርግ ጥምቀትን ስታነሳ።
አሁን አትዝለል። ቆይ አትዝለል፣ ያው አትዝለል፣ አትዝለል። እዚህ ጋር ሰው እኮ ብያለሁ። ከምንና ከምን እንደሚድን ነግሬያለሁ። እሱን ተወው፣ በኋላ ላይ አንዷን ሃይማኖት ላይ እንኑራ። እኔ ወደ topic ኡን አናስፈው፣ አንለጥጠው። እቺ አንዷ ሃይማኖት አንድ ጌታ ያላት በአንዲት ጥምቀትን መታመን ናት። አንተ ያለህበት denomination ወይም አንተ ያለህበት ቤተ እምነት ሉተራውያን church በውሃ ጥምቀት ታምናለች። ሜሎስ ያለበትና የሜሎስ አይነት አጃግራጃዎች ያሉበት ደግሞ በውሃ ጥምቀት አያምኑ። ሰው ሰራሽ ስለሆነ ሃይማኖታችሁ ሁለታችሁም የተመሰረታችሁት በሰው ሰራሽ ላይ ስለሆነ፣ እዚህ ጋር ግን በአለቱ ላይ የተተከለው፣ በእግዚአብሔር ልጅ የተተከለው፣ በፍጹም ሰው በፍጹም አምላኩ የተተከለች ግን አንድ ሃይማኖት አለች የምታድን። እሱ ሃይማኖት የቷ ናት? እሷ መልስልኝ። ካልሆነ ግን ሜሎስ ነው ወይስ አንተ ነህ የዳንከው? እሱ መልስልኝ። ያድናል ስላልከኝ ሃይማኖት።
እሺ ተሙ፣ ምን መሰለ፣ የእኛ premise የተበላሸው conclusion ላይ ደርሰናል። እኛ አሁን የእኛ premise ግን የተበላሸው ጳውሎስ አንድ እምነት ሲል ምን እያለ ነው ብለን አልጀመርንም። በእውነቱ ቀጥታ denomination እንድንጠቁም ነው የሆነው። ስለዚህ አንድም ከ context ኡ ከክፍለ ንባቡ ነው መነሳት ያለብን።
ለምን ምኑ ነው የምትለው? ያቺ አንዱ ሃይማኖት ማናት እኮ ነው ጥያቄው እኮ ወንድሜ።
I think denomination
አንድ ሃይማኖት ማለት አንድ እምነት ስለሆነ፣ አንድ እምነት ማለት ስለሆነ ጳውሎስ ይሰብከው የነበረው እምነት፣ okay፣ የሚያወራ ሰው ካለ።
አይ ቀጥል ቀጥል ቀጥል፣ እንቀጥል ኤፊ።
መልካም። አንድ እምነት ስለሚል አንድ እምነት ስለሚል ጳውሎስ አንድ እምነት ወይ አንድ ሃይማኖት እያለ የሚያወራው ነገር ምንድን ነው ተብሎ ነው መጀመር ያለበት።
እያዳመጥኩ ነው። ቆይ ይቅርታ ይቅርታ፣ ቆይ አንድ ጊዜ፣ አንድ ጊዜ ቆይ ኤፊ ይቅርታ። ኤርሲዶ 1997 username ሪፖርትም እያደረግካችሁ ወይም እያደረግሽ ወይም እያደረግ ከሆነ ይመች። ግን ኤርሲዶ 1997፣ ኤፊ ይቀጥል። ሌላ ጴንጤ እንዳታስገቡ እሺ moderator ኦች። ከኤፍሬም ጋር ከጨረስኩ በኋላ ሌሎች ይገባሉ። ቀጥል ኤፍሬም።
ስለዚህ ቅድም እያልኩ እንዳለሁት እንደዚህ ሰባቱ አንዶች በተነሱበት ክፍል ላይ ያነሳው ጳውሎስ ስለሆነ ጳውሎስ አንድ እምነት ሲል፣ አንድ ሃይማኖት ሲል ስለ የትኛው እምነት እያወራ ነው ብለን መጽሐፍ ቅዱስን ከመፈተሽ መጀመር አለብን። Denomination እና ሰው ጋር እሱን ነገር ጥቆማ ከመሄድ በፊት ከ application ኑ በፊት ክፍለ አውዱ መታየት መቻል አለበት ነው። እሱ ጋር ከሄድን ደግሞ አስተምሮ ጋር ልንሄድ ነው። አስተምሮ ጋር ከሄድን ደግሞ እኔም ከእናንተ ጋር የምንለያይበት አስተምሮ ጋር እንደርሳለን ነው። ከነ ሜሎስ ጋር የምንለያይበትን የጥምቀት issue ብቻ ሳይሆን ከእምነት አንጻር እንኳን ብናነሳ እኔ ጳውሎስ አለ ብዬ ማምነውና እናንተ አለ የምትሉት እንኳን ይለያያል።
ምን ገና ገና ቆይ ያልገባኝ ነገር ገና የአንተ ሃይማኖት እኮ በሐዋርያቱ ላይ መስረት በሰው ላይ መስረት ገና እኮ አላወራንም። አሁን ስለምት ሐዋርያዊ ቅብብሎሽ ያው ሐዋርያዊ ቅብብሎሽ ያላት በሐዋርያትና በነቢያት ላይ የታነጸች በሐዋርያትና በነቢያት ላይ የተመሰረተችዋን ሃይማኖትን ነው እየጠየቅኩ ያለሁት።
ለከሱ ነው የምልህ እኮ እሱን ከማውራት ይጀምራል።
እሷ ሃይማኖት የቷ ናት? ማናት? እሷ መልስልኝ።
ይኸውልህ አሁን ምን ማን ነው? Okay ሜሎስ ነው አይደል? ሜሎስ አሁን በመካከል ቢኖር እና ሶስታችንም እምነታችንን reflect አድርገን ብናወራ ደስ ባለኝ። አሁን ግን እኔ ከአንተ ጋር ስላለው የሁለታችንን እምነት ነው ልናወራ የምንችለው፣ የሜሎስን ትተን ማለት ነው። ይሄ ደግሞ አግባባዊ ነገር ነው።
ሜሎስ ሃይማኖቱ አያድነውም። ስለዚህ የሜሎስ ሃይማኖት አያድንም።
አይ እኔ ስለ ሜሎስ ላወራ አልችልም። ሜሎስ ባለበት
ኤፍዬ
አይ ጥሩ ብለኸኛል።
ከሜሎስ ጋር ማወራው ነው።
በቃ
ኤፍዬ ይቅርታ አድርግልኝና አሁን ምንድን ነው ክርስቶስን እያታለልከው ነው። ለምን ሜሎስም ትክክለኛ ትምህርት ነው የያዘው፣ እኔም ትክክለኛ ትምህርት ነው የያዝኩት።
ያ
ክርስቶስ አያቀብንም እያልክ ነው።
ኢየሱስን እየሸወደው ነው።
ለምን ብትል አዎ ክርስቶስ ምን ትምህርት ሰጠ? ክርስቶስ አንድ ትምህርት ሰጠ። ወይ አንተን ትምህርት ወይ የፕሮቴስታንት አብዛኛውን ፕሮቴስታንት የአብዛኛው ፕሮቴስታንት የያዘውን ትምህርት ሰጠ።
ቀጥሎ ቢኒዬ።
መንፈስ ቅዱስ ወደ እውነቱ ሊመራቸዋል አለ። አንድ ትምህርት ተሰጠ። የአንድ ትምህርት ያንን ትምህርት ያልያዘ ክርስቶስ የለውም ይላል መጽሐፍ ቅዱስ። ስለዚህ አይ ሜሎስም ትክክል ነው እኔም ትክክል ነኝ ብለህ እየሄድክ ነው። ይሄ ማለት ምንድን ነው?
አይ አይደለም ናታን፣ አይ አይደለ።
ክርስቶስን መሸወድ ማለት ነው።
ይኸውልህ አሁን ምን መሰለህ፣ ብዙ ጊዜ ስህተት የሚሆነው አንድ ሀሳብ ባልተብራራበት ፍርድን ማስተላለፍ ሞኝነት ይሆናል። አሁን አንተ እንዲህ ያልክ ብለህ የሰራው implication ሁሉ ስህተት ነው። እኔ ያልኩት ምንድን ነው፣ ሜሎስ የሚባለው ሰው ወይም ሌላ ደግሞ ሌላም ወገን እኮ አለ ጥምቀት አያድንም የሚል፣ እሱ በሌለበት እኔ ከእሱ ጋር discussion ልፈጥር አልችልም ነው። እኔ አሁን ከእናንተ ጋር ስላለው የእምነቱን issue ጳውሎስ እምነት አለ አንድ እምነት የሚለውን እሺ።
Okay አያድንም አያድንም ብሎ ትክክል የሆነው ነው እፍዬ እምነቱ እንትን ጥምቀት አያድንም ብሎ አንተ ደግሞ ጥምቀት ያድናል ብለህ ከዛ ሁለታችሁ ልክ የምትሆኑበት መንገድ ምንድን ነው? አልገባኝም።
አይ፣ እኔ post modernism ን እኮ አስተሳሰብ እያራመድኩ አይደለም እኮ። አንድ እውነት ነው ያለው እኮ፣ ወይ እኔ ወይ እሱ ነን ልክ። አሁን ግን እሱ በሌለበት ስለ እሱ እንዳወራ ለምን እደረጋለሁ ነው። እኮ logical አይደለም።
እሱ አላወራሁኝም። እሱ እሱ ስል ኤፍዬ፣ አሁንም እኮ ስለ አንተ አይደለም እያወራ ያለሁት።
እሱን ትተን እሱን ትተን እሺ።
እኔ ራሱ አሁን ኤፍሬም ብዬ ስነግርህ ስለ አንተ ሳይሆን ስለ Lutheran Church ነው እያወራ ያለሁት። ስለ አንተ ሳወራ ስለ ኤፍሬም ቆይ፣ ያው ስለ ኤፍሬም ሳይሆን፣ ስለ ግለሰቡ ኤፍሬም ሳይሆን ማወራልህ ስለ Lutheran Church ነው እየጠየኩ ያለሁት።
ልክ ነህ፣ እሱን እናወራ ነው በቃ
አንተ የ Lutheran Church ደግሞ ትምህርቱን ስለምታውቀው እንድትመልስልኝ እንጂ አንተ ኤፍሬም አሁን ላይ ምን ደረጃ ሁን ምንውን አላቅህም። እኔ አሁን በምንም አላቅህም። እኔ የማውቀው Lutheran Church ነው። Lutheran Church አስተምህሮቷን አውቃለሁ፣ በአስተምህሮቷ ጠይቃለሁ። Okay፣ ሜሎስንም የጴንጤቆስጤን አስተምህሮ ስለያዘ፣ አብዛኛው ፕሮቴስታንት የያዘውን ትምህርት ስለያዘ፣ አብዛኛው ትምህርት የያዙትን ትምህርቶች ነው እየጠየቅኩ ያሉት። ሜሎስ ስል የግለሰቡን አመለካከት አይደለም እጠይቅ፣ ይህንን አስተምህሮ የሚደግፉትን ጭምር ነው። አንተንም ስጠይቅህ እንደ Lutheran Church ነው የምጠይቅህ እንጂ ግለሰብ ግለሰብ ሳይሆን፣ ለምሳሌ አሁን ኦርቶዶክስና ፕሮቴስታንት ሲያወራ ኦርቶዶክስ እንግዲህ ሲኖዶሷን ይዛ መታ ቲክቶክ ላይ ገብታ፣ ፕሮቴስታንቱም እንደዛው ይዞ መጥቶ አይደለም የሚወያየው። ያለንን አስተምሮ ነው እየተማማርን ያለን፣ እየተነጋገርን ያለን። ኦርቶዶክስ እንዴት አስተምራለች እልሃለሁ፣ አንተ ደግሞ እንትን Lutheran Church እንዲያስተምራሉ ብለህ ነው የምትነግረኝ። ስለዚህ እኔ ስለ ሜሎስ አይደለም፣ ስለ ግለሰቡ አይደለም ማወራ፣ እንደዚህ አይነት አመለካከት ያላቸው አንተ ጥምቀት ያድናል ብለህ ታምናለህ። እምነት መግለጫውን መክፈት እችላለሁ። ሜሎስ ደግሞ የሜሎስ ትምህርትና የሜሎስ ትምህርት ደግሞ ያላቸው አብዛኛው ፕሮቴስታንት ደግሞ ጥምቀት አያድንም፣ የኃጢአት ስርየት አይሰጥም ብለዋል። በአንተ በተቃራኒው ማለት ነው። ስለዚህ ሁለታችንም አንድ አይነት ነን ብሎ ማለት አንደኛ ክርስቶስን መሸወድ አይሆንም።
ናቴ፣ ምን መሰለህ፣ ሁለታችንም አንድ ነን፣ ተመሳሳይ ገጽ ላይ ነን በሁሉ ነገር አላልኩም። እኔ ግን ምንድን ነው፣ ልዩነቱ እንዳለ ሆኖ መሰረታዊ የአንድነት መቆሚያዎች ደግሞ አሉን። በጣም ደግሞ የጎላ የአንድነት መቆሚያ የፕሮቴስታንት denomination ኖች አላቸው። አንዱ ደግሞ ምንድን ነው ያነሳውልህ፣ ይሄ መሰረታዊ የሚባለው አምስቱ ሶላዎች ናቸው። ስለ አምስቱ ሶላዎች ብናወራ በእውነት የምንግባባባቸው ነገሮች አሉ ነው።
ቢኒዬ፣ ቢኒዬ፣ መስራት ሶላው ላይ ደረሳችሁ እንዴ? ሃይማኖቱን ሳይነግረን የቷ እንደሆነ።
አይ፣ አልደረስንም። እሱ ያው እንግዲህ ሀሳቡን እንትን እያለ ነው።
ታዲያ እንደፈለገ ዘፈቀደ ለምን ትሄዳለህ? ኤፍዬ፣ እሷን አንዷን ሃይማኖት መናገር ከብዶ ነው። ኤፍዬ፣ አንተ እኮ ሉተራዊ ከሆነ ቢያንስ እኮ ደፋር መሆን አለብህ። ቢያንስ
ጥያቄና መልስ እናድርገውና
ጀግና ደፋር መሆን አለብህ ኤፍዬ።
ሁለቱም ትክክል ናቸው። ሁለቱም የመንፈስ ቅዱስ ትምህርት ናቸው። ኤፍዬ።
አይ፣ ሁለቱም ልክ ናቸው አላልኩም እኮ ወዳጄ። አሁን ስለ
እሺ፣ የአንተ ነው የመንፈስ ቅዱስ ትምህርት ኤፍዬ?
የእውነተኛ ትምህርት ብዬ ማምነው እኔ ያው ማምነውን ትምህርት ነው። በእውነቱ ጥምቀት ያድናል ብዬ ስለማምን ማለት ነው። ከእምነት ባልተለየ መንገድ። እሺ።
አውቄያለሁ፣ አውቄያለሁ። መቼ እምነት ነጥለን አናወጣም። እሺ፣ አንተ ጥምቀት ያድናል ስትል ይሄ መረዳት መንፈስ ቅዱስ ገልጦልን አይደለ? መንፈስ ቅዱስ ነው።
ቆይ ናቴ፣ ዝም ብዬ ላስቆምህና ዝም ብዬ ጥያቄ ልጠይቅና ትቀጥላለህ።
ስለ አንተ አይደለም።
አይ ገባኝ ገባኝ። ትቀጥላለህ አንተ። እኔ አሁን አንተ በምጠይቀኝ ጥያቄ እና እኔ በምመልሰው ጥያቄ ጳውሎስ ኤፌሶን ላይ አንድ እምነት ያለውን እያወራን ያለን ይመስላል። መጽሐፉን እያወራን ያለን ይመስላል።
አዎ፣ በደንብ እንጂ። ምክንያቱም አንድ
ስለ ሜሎስ
አይደለም፣ ስለ ሜሎስን እርሳው። ይቅርታ።
እና አስገባውና ከእሱ ጋር አወራለሁ። Okay።
ሁሉ ለበጎ ነው። አንድ mute አድርገው። No, መጋበዝ ሳይሆን
አንድ ጊዜ እኔን ቢኒዬ እዛው ላይ ቀጥሉ። ኤፍዬ ብዙ ሳትንሸራተት እዛ ላይ አወሩ።
ኤፍዬ በጣም እያሟለትክ ነው ያለኸው። አሳልፈህ መስጠትም አልፈለግኩም። ሁለታችንም ልክ ነው አላልክም፣ ግን ልክ ያልሆነውን ደግሞ መናገር ፈርተሃል። ለምሳሌ ጥምቀት አያድንም እያለ ቪዲዮ አውጥቼ አሳይቼ አብዛኛው ፕሮቴስታንት የሚያምነው ጥምቀት አያድንም እያለ ያመን፣ አንተ ደግሞ ጥምቀት ያድናል ብለህ
ከኔ ጋር ያውራ ቢኒ። ቀልድ ስለያዘ አንድ ጊዜ ኤፍሬም፣ ኤፍሬም ቆይ አንድ ጊዜ ቆይ ኤፍሬም፣ ቀልድ ቀልድ ያው ፌዘኞች፣ ይቅርታ ቢኒ፣ ፌዘኞች የእግዚአብሔርን መንግስት አይወርሱም ይላል መጽሐፍ ቅዱስ ሲናገር እና ብዙ መቀለድ የእግዚአብሔር መንግስትን እንደሚያሳጣ ማወቅ መቻል አለብህ። ያለህበትን ቦታ ድህነት ይጠፋል የሚል ትምህርት ስላለ ወይስ ድህነት አይጠፋም እንደምትል አላውቅም። እኔ ግን ድህነት ይጠፋል ብዬ ስለማምን አላፌዝም። በተለይ በእግዚአብሔር ቃል ላይ አልቀልድም፣ አላፌዝም። እንፈልገው ምንድን ነው? አንድ ሃይማኖት አለች። ያቺ አንዷ ሃይማኖት ያድናል ብለን ያሰብናት ስም መጥራት እንዴት አቃተ? ወይም ደግሞ አንተ እኔ ልታድነኝ እኔ አሕዛብ ሆኜ ወይም ደግሞ እኔ ክርስቶስን ማልከተል ሆኜ አንተ እኔ ልታድነኝ ብትፈልግ የትኛው ሃይማኖት ጋር ልምጣ? አንድ ሃይማኖት ያለባት፣ አንድ ጌታ ያላት፣ አንድ ጥምቀት የምትከተሏ የትኛው ሃይማኖት ጋር ልምጣ ልድን ለሚባል 100% ሃይማኖት ምን ይላል ብለናል? ያድናል ተባብለናል። ያቺ 100% ሃይማኖት የምታድንበት ልድን የምመጣባት ቤተ እምነት የቷ ናት? የቷ ናት ያቺ ሃይማኖት? ወደዛ ሳበኝና እዛ ላይ እናውራ። እሷ ላይ
መልካም፣ አሁን መልካም። እሺ፣ እምነት ነው ያልከኝ አይደል? የትኛው እምነት ነው አልከኝ?
የቷ ሃይማኖት ናት?
አይደል?
ያ
የምትድንበት የምታድን ማለት ነው።
ያቺ አንዷ ሃይማኖት የቷ ናት? ያ
መልካም። ስለዚህ ጳውሎስ ስለጻፈው ከጳውሎስ አንደበት መስማት የተሻለ ነው። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ስራ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ስለዚህ በክርስቶስ ኢየሱስ በማመን ጽድቅን ያስገኛል የተባለ ያ በክርስቶስ ያለ እምነት ነው እዛ ጋር የሚያድነው በጳውሎስ አሁን
ያቺ ሃይማኖት የቷ ናት? ሃይማኖቷ ንገረኝ። እሷን ሃይማኖት ንገረኝ።
የትኛዋ ቤተ እምነት ናች? መልካም። የትኛው ቤተ እምነት ነች ካልከኝ
ሃይማኖት ነው እያወራን ያለ ነው ወንድሜ።